ሰላም እንዴት አላችሁ? ውድ ጓደኞቼ በድጋሚ ተገናኝተናል። እንግዲህ ዛሬ ያወጣኋቸውን ጥሬ እቃዎቹና ወጪዎቹን ለማሳየት ማለት ነው።
እሺ ውድ ቤተሰቦቼ እንግዲህ እዚህ ጋር የምታዩት ነገር በሙሉ የገዛኋቸው ጥሬ እቃዎች ናቸው። ከመገብኳቸው ውጪ ያሉት ማለት ነው። ሁሉንም በዝርዝር አስቀምጫለሁ። እንደዚህ 10 ሊትር ላርጎ፣ ፓስታ አንድ ካርቶን የሚለው፣ 180 ኪሎ ጤፉ፣ እንደዚህ ያሉት እንዳለ ሁሉንም ዋጋቸውና ዝርዝራቸውን አስቀምጫለሁ። እያንዳንዳቸውን ቀስ እያልኩ አነብላችኋለሁ። መደመር ይቻላል። ቅሬታ ካለ comment ማስቀመጥ ይቻላል። እኔ ምንም ነገር ከኋላ የሚወራ ነገር አልፈልግም። ስለ ሀቅ ነው የሰራሁት። 10 ሳንቲም ከእጄ እንድታልፍብኝም አልፈልግም። አንደኛ እናንተ ይሄን አይታችሁ ሌላ ድጋፍ እንድታረጉ ነው የምፈልገው። ምክንያቱም እሷ በልተዋለች፣ እሷ እንደዚህ ይሆናል የሚባል ሀሜት የሚባል ነገር አልፈልግም። ይሄ ድምር አልመጣም ካላችሁ በ comment ስር ማስቀመጥ ይቻላል፣ ቅሬታም ካላችሁ ማለት ነው። ምክንያቱም አሁንም እናወጣለን በርቺ የምትሉ ልጆች ስላላችሁ ድጋፍ ለማድረግ የሆናችሁ ዘንድ ሙሉውን እንደዚህ ጽፌ ያለሁኝ እያንዳንዱን አሁን ዝርዝራቸውን አነብላችኋለሁ ማለት ነው። የጻፍኩትኝ ከአንድ እህቴ ጋር ነው። እሷ እንደዚህ ከነሱ ከቀበሌ ኮሚቴ ተመርጣ አብራኝ አግዛኝ የገዛ ነው ማለት ነው። ስለዚህ ምንም አይነት ድብቅ ነገር የለውም። ሁሉም የሚታይ ነገር ነው። እዚህ ጋር እንደምታዩት 180 ኪሎ ያደረግኩትኝ ተጨምሮበት የአጥሚት እህል አዘጋጅቼ ደግሞ ሆስፒታል የተኙ አሉ ስለተባለ ለእነሱም አድርጌ፣ አንድ እህታችን ደግሞ ስኳር በሽተኛ ስለሆነች ይሄኛው እንትን ስለ ምንድነው ሩዝ ስለቀየጥንበት እሷ መብላት ስለማችል የእሷም ሂሳብ ታስቦ ነው። ይሄ ግን ስለ ሀቅ እዚህ ጋር የቀረበው 150 ኪሎ ነው ማለት ነው። ከላዩ ላይ ከ20 ኪሎ በላይ የሚሆን ተቦክቶለታል። የሚቀረውን ደግሞ እናንተ ማሰብ ትችላላችሁ ማለት ነው። አሁን በዝርዝር ቀስ እያልኩ አነባለሁ። እናንተ ይሄንን አይታችሁ መደመር ይቻላል ማለት ነው። ከምንም በላይ ደግሞ ከመተማማት ፊት ለፊት የታየ ነገር ሲሆን ደግሞ ትልቅ ነገር ነው። አንደኛ ይቺ እህቴ አምናኝ እዚህ ጋር ይሄንን የሚያክል ብር ስትልክልኝ እዚህ ቦታ ማድረስ ትችላለች ብላ እስከሆነ ድረስ መሬት ላይ የወረደ ነገር ማቅረብ ስለምፈልግ ነው። እያዳመጣችሁ ቪዲዮን ስትሰሙ ጽፋችሁ መደመር ትችላላችሁ ማለት ነው። አሁን አነባለሁ። ጤፍ 180 ኪሎ 750 ሺህ ብር ነው። ፍርኖ ዱቄት 12 ኪሎ 670 ብር ነው። ገብስ ለበሶ የሚሆን 150 ኪሎ ብር 5450 ብር። ሩዝ 150 ኪሎ እንደዚህ እንደምታዩት 3 ኪስ ማለት ነው ብር 2650 ብር። ፓስታ አንድ ካርቶን ነው፣ 20 ነው አይደል? ያዝሽው ከዶ 20 ነው፣ 20 ፍሬ ነው የሚይዘው፣ 520 ብር ነው። ዘይት 5 ሊትር ነው፣ 400 ብር። ቡና 1 ኪሎ 260 ብር። ምስር 3 ኪሎ 420 ብር። አተር 3 ኪሎ 240 ብር። ሽንኩርት 10 ኪሎ 250 ብር። ምንድነው እዚህ ጋር አክምባሎ ምንም የላቸውም ነበረ እዚህ ግቢ ምጣድ ስለነበረ ለሱ ብዬ 300 ብር። እርድ ሩብ ኪሎ 15 ብር። ሻይ ቅጠል አንድ ፍሬ 10 ብር። በርበሬ 2 ኪሎ 800 ብር። ሽሮ 2 ኪሎ 360 ብር። እንጨት ይሄ በአህያ ነው የሚጫነው እኛ ጋር ሁለት ጭነት 360 ብር። ጨው 4 ኪሎ 72 ብር። ችቡድ ደግሞ አለ የሚሸጥ እኛ ጋር፣ ያው በቪዲዮ ታውቁታላችሁ ብዬ አስባለሁኝ። ሁለት ጋሪ አምጥተናል 1400 ብር። ስኳር 7 ኪሎ 420 ብር። ድንች 30 ኪሎ 50 ኪሎ ይመስለኛል 450 ብር። ካሮት 4 ኪሎ 80 ብር። ጎመን በፍሬ ነው የገዛ ነው አራት ፍሬ 100 ብር። እጣን፣ ከሰል፣ ሳር፣ ፈንዲሻ እንደዚህ የቡና ሴሬሞናችን የነበሩት ናቸው 100 ብር። ማዳበሪያ እንደዚህ የምንቋጥርባቸው ነገሮች ያው እዚህ ሀገር የሚጣል ነገር የለም፣ ሁሉም በብር ነው። 5 ሳንቲም ብትጎል የሚሰጥ የለም። 30 ብር። ላርጎ 10 ሊትር ነው። እዚህ ጋር እንደምታዩት ይኸው ሁለት ፍሬ፣ እዛ ጋር ሶስት ፍሬ፣ ሁለት ሁለት ሊትር ነው የሚይዘው፣ 10 ሊትር ማለት ነው 360 ብር። ይህንን ደምራችሁ 20 ሺህ ብር ካልመጣ እኔ ተጠያቂ ሆናለሁ ማለት እንትን 25 ሺህ ብር ካልመጣ እኔ ተጠያቂ ሆናለሁ ማለት ነው። ምክንያቱም እዚህ ጋር ነገ የኔ ዕጣ ምን እንደሆነ አላውቅም። ይቺ እህቴ አምና ይሄንን ስትልክልኝ እዚህ ቦታ ላይ ለቤተሰቦቼ መድረስ አለበት ብላ ስላለችኝ ብቻ እዚህ ቦታ ላይ ተገኝቻለሁ ማለት ነው። ደግሞ ያው የእንጀራ ምናምን እንደዚህ ፕሮግራም ሳዘጋጅ እንደዚህ ከሚሆን የራሴን ሀሳብ ነው። እሷ ግን ከምትለክሚ ምንም ከምትይ እንደዚህ ፓስታ መኮረኒ ገዝተሽ ስጪ ነበር ያለችኝ። ግን አንደኛ ሰው አለን ብለው እንዲያስቡ ያደርጋቸዋል፣ ፍቅር ያድርባቸዋል። እዚህ ቦታ ላይ ከነሱ ጋር ነው ሁሉም የሚናገሩት ነገር ነው። ሶስተኛ ቀኔ ስመላለስ ማለት ነው። ምክንያቱም ዛሬ በተለይ እሁድ ቀን ነው፣ ሙሉ ቀን አብሬያቸው ነው የዋልኩትኝ የሰው ፍቅር እንዲያድርባቸው። ሁለተኛ ደግሞ አንዳንድ ዩቲዩበሮች በፈጠራችሁ አምላክ የማታውቁትን ነገር ለማውራት አትሞክሩ።
እኔ ቪዲዮ አሁን data ስለሌለ live ብገባ ደስ ይለኝ ነበረ። ምክንያቱም data የለም እንጂ data ቢኖር live ቀጥታ ገብቼ እዚህ ጋር የነበራቸውን ስሜት ማሳየት እፈልግ ነበረ። ግን አንዳንድ ዩቲዩበሮች ለገንዘብ ብላችሁ የምታወሩትን ነገር ቆጥቡ። ደብረ ብርሃኖች አልተቀበሏቸውም እያላችሁ የምታወሩ አላችሁ። እኔ ግን በአካል ያገናኘኝ እናንተ ምን ማለት እንደምችል ራሱ እኔ ነኝ የማውቀው። ከዚህ በላይ ምን እናድርግ? 200 ምናምን ሺህ ህዝብ ነው የመጣው እኛ ጋር ማለት ነው ደብረ ብርሃን ላይ። ስለዚህ እኛ ስጋችን ቆርሰን አንሰጣቸውም፣ የምንችለውን ነው። እስኪ ደብረ ብርሃን ላይ ጨከነብን የሚል ካለ ይናገሩ። ከአቅማችን በላይ ማድረግ አንችልም፣ የምንችለውን ነው። ደብረ ብርሃን ላይ ቀበሌ ላይ እንኳን እልል እንኳን ደህና መጣችሁልን እንኳን ህይወታችሁ ተረፈ እየተባሉ ነው በደስታ የተቀበሏቸው ማለት ነው። ግን እናንተ አንዳንድ ዝም ብሎ የተደላደለ ቦታ ቁጭ ብላችሁ ወሬ የምታወሩ ሰዎች ልብ ይስጣችሁ፣ ልቦና ይስጣችሁ። እውነት ክፉ መናገር አልፈልግም እኔ ግን ባገኛችሁ መናገር የምችለውን ነገር እኔ አውቃለሁ። ምክንያቱም እንደዚህ አልተደረገላቸውም፣ አልተቀበሏቸውም። አሁን ስሰማ ልጆች የሚሉት ነገር ብዙ አለ። ስለዚህ እባካችሁ እናስተውል። በዚህ ሰዓት እንኳን ፍቅር የሞላበት እንስራ። እንዲህ እያልክ የምታወራው እስኪ ወንድ ከሆንክ ከነሱ ጋር አብረህ ሁንና እስኪ ከነሱ ቦታ ላይ ሆነ ያለውን ስሜት ተቀበል። ከሌላ ሀገር መጥተህ አይደለም ማውራት፣ እዚህ ቦታ ላይ ቁጭ ብለህ ከኛ ጋር መነጋገር ነው ያለብህ። ስለዚህ ለሁላችሁም ልቦና ይስጠን። ሲቀጥል ደግሞ ማረፊያቸውን አገሩ ተቀብሎ በየትምህርት ቤት ትምህርት ተቋርጦ ተቀብለናቸው እየሰራን ነው። እስኪ ደግሞ አንተ ጎበዝ ከሆንክ ካለ ላይ 10 5 ሳንቲም አዋጥተህ ለቤተሰቦች ደስታ ፍጠር። ማንም ሁሉም በቤት የሞቀ ቤት ትቶ ነው የመጣው እዚህ ጋር ማለት ነው። ማንም ለራሱ ቤት የሚያንስ የለም። ግን ጊዜ ጎደለ፣ ቀን ጎደለና እነሱ እኛ ጋር አረፉ። የምንችለውን ደግሞ እያደረግን ነው። እግዚአብሔር ይመስገን የደብረ ብርሃን ሕዝብ እስካሁን ድረስ የተከየው ነገር የለም። እኔ የተቻለኝ ያው የመናገር ችሎታ ስለሌላቸው ነው እንጂ እያንዳንዳቸውን በአካል ማቅረብ እችል ነበረ። ግን የመናገር ችሎታ ስለሌላቸው ብቻ ያው የተወሰነውን ምስጋና ለማቅረብ ብቻ የተወሰነውን የቡና ceremony ጋር ምሳ ሲበሉ አቅርቤያለሁ። ምንም ማድረግ ስለማይቻል ማለት ነው። ችሎታ እንደኔ ቢኖራቸው የመናገር ችሎታ ከዚህ በላይ መናገር ይችሉ ነበረ። ስለዚህ አስተውሉ። ከዚህ በኋላ ስለ ደብረ ብርሃን ምንም አይነት ክፉ ሲነሳ እኔ መስማት አልፈልግም። አልተቀበላችሁም ብለህ የምታወራ ካለ እና በፊት ለፊት እኔን አናግረኝ። ያልተቀበልናቸው አካል የትኞቹ እንደሆነ መስራት እንችላለን። ስለዚህ ሰውን ክፉ ሰውን ተናጋሪ አታድርጉ። አንተ አዲስ አበባ ቁጭ ብለህ ሞቀ ወንበር ላይ የዩቲዩብ ብር እየበላህ እዚህ ጋር የተራበን ህዝብ አልተቀበሉም እንዲህ አላደረጉም ማለት አትችልም። ከዚህ በላይ እኛ ስጋችን ቆርጠን ልንሰጥ አንችልም። የምንችለውን ነው የምናደርገው። ብዙ ስለተናገርኩ ይቅርታ፣ በጣም ስለነደደኝ ነው። በመጨረሻ ሰዓት ነግረውኝ ነው ይሄን የሰማሁት። ስለዚህ መርዳት ካለብና እየዞርክ እይ፣ ዝም ብሎ ቪዲዮ ምናምን አይደለም። አልረዳቸውም ካልክ አንተ ዩቲዩብ ምናልባት 20 30 40 ሺህ ብር በወር ሊከፍል ይችላል። እስኪ ወንድ ሆንክ ና አውጣ አውጣ፣ አንድ ካርቶን ፓስታ አምጣ እስኪ፣ ህፃናት እየተራቡ ነው። ይህ ነው ኢትዮጵያዊነት እንጂ አልተቀበሏቸውም እያልክ በሚዲያ መቀደድ አይደለም። ስለዚህ ልቦና ይስጣቸው፣ አስተውሉ። ሌሎች ቤተሰቦቼ ለምታረጉ ለምታግዙ አለን ከጎናችሁ ለምትሉን ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከዚህ በላይ ድጋፋችሁ አይለየን። በተለይ በውጭ ዓለም የምትኖሩ እንደዚህ ያደረገችው አንድ እህታችን ናት። 25 ሺህ ብርን ያክል ነገር አውጥታ ስትሰጥ አልሰሰተችም። ከዚህ በላይ ባደርግ ደስ ይለኝ ነበር ነው ያለችው። እና ራቢ ኪችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከዚህ በላይ የምትሰሪበትን መልካም የምታደርጊበትን ነገር ያድልሽ እህቴ። በጣም እወድሻለሁ፣ በጣም እናከብርሻለን። በሁሉም ቤተሰቦቼ ስም ዛሬ ደስ ብሏቸው በዋሉት ከቤት ከቀያቸው ተፈናቅለው በመጡት ስም እኔ አመሰግንሻለሁ። የመናገር ችሎታ ስለሌላቸው ብቻ ነው ባቀርባቸው ደስ ይለኝ ነበረ። እግዚአብሔር ይስጥልኝ። ቤተሰቦችንም ያው ተጨንቀሻል፣ ኮምቦልቻ ላይ ነው ያሉት ብለሻል፣ እስካሁን አላገኘሻቸውም። ድምጻቸውን የምትሰሚበትን ነገር ያመቻችልሽ እግዚአብሔር። መልካም ጊዜ ይሁንላችሁ። ደግሞ እንደዚሁ ሌሎቻችሁ አሰባስባችሁ ድጋሚ መጥቼ ቪዲዮ እንደምሰራ ተስፋ አደርጋለሁ። እግዚአብሔር ከኔም ከእናንተም ጋር ይሁን። የኢትዮጵያን ሰላሟን ይመልስልን፣ የጠላት ኃይሎችን ክንፍን ይስበርልን። ወዳችኋለሁ። መልካም ጊዜ ይሁንላችሁ።
እሺ፣ በመጀመሪያ አንቺ አብረሽ ይህን ነገር እንደዚህ አስተባብረሽ ባቀረብሽ መጀመሪያ ለአንቺ ምስጋና ይገባሽ።
እሺ፣ አመሰግናለሁ።
አብራችሁ ለዋላችሁ። ሁለተኛም ደግሞ የተባለው ነገር በዝርዝር ያልሽው ነገር ደርሶኛል። እህታችንንም ደግሞ ባለችበት የልቦናዋን ይፈጽምላት እና ይሄ ዝም ብሎ እንትን እንትን የሚባለው ነገር ምንም ትርጉም የለውም። ደርሶኛል።
እስኪ አንተ ደብረ ብርሃን ላይ ስትመጡ እንዴት ነበር አቀባበሉ? ማለት እዚህ አሁን ቀበሌም እዚህም ቀበሌ ሌላም ቀበሌ አርፋችሁ ነበረ። አሁን እንደምንሰማው ደብረ ብርሃኖች ያልተቀበሉን አሉ፣ አልተቀበሏቸው የሚባል ነገር ሰማን እና እናንተ ስትመጡ እንዴት ነበረ አቀባበሉ ማለት ነው?
በጣም አሪፍ ነው። በጣም እስካሁን እንግዲህ ያው ከመጣን ጀምሮ ምንም ነገር የጎደለም ነገር የለም። የጎደለም ነገር የለ፣ እየመጣን ነው። የደብረ ብርሃን ሕዝብ እኔ ይሄ ነው የምለው የማወጣለት ሳካ የለኝም በፍጹም ጭራሽ።
እሺ፣ የምትናገሩት ነገር ካለ ነው።
እና እሷን እህታችን አክባሪ ይስጥልን።
ህዝብ ማለት የደብረ ብርሃን ህዝብ ማለት አባቶቻችን፣ እናቶቻችን፣ እህቶቻችን በክብር በደስታ ነው የተቀበሉ። ከ07 መተን አርፈን ከዚያ ከቀበሌ 7 ስንመጣ ወደዚህ በመኪና አጅበው አንጥተው እራታችንን ዳቦ ገዝተው በማግስቱ እንጀራ ወጥ ሰርተው በክብር በክብር ከሳምንት ከወር በላይ አሁን ይኸው ወራችን ለገብርኤል ደረስን ማለት ነው። እና ስለዚህ በክብር ነው የተቀበሉ በደስታ። ይኸው በደስታ ላይ በደስታ ነው እንጂ የተጨመረልን። ለደብረ ብርሃን ሕዝብ ማለት ግንባር ያለው ሰው ሩህሩህ እናት አባት ማለት ናቸው እንጂ እኛ ከቤታችን እንደወጣን ምንም የጎደለብን ነገር የለም። እኛ ቤታችን አተን ዘግተን ስንመጣ ይህን ያህል ክብር እናገኛለን ብለን እምን ስር እናድራለን መጠለያስ እናገኝ ሆነ ብለን አስበን ነበር። ይኸው ከቤታችን እንደወጣን በዕለት አሁን ያልተሰጠን ምናልባት የሌሊት ልብስ ነው ያጣ ነው እንጂ እግዚአብሔር ይመስገን የቀን ልብስ በጎ አድራጊዎች አልብሰውናል። እግዚአብሔር ይስጣቸው፣ ክብር ይስጣቸው። አንቺንም እህታችን ለዚህ ሁሉ ላቀነባበርሽው ይህ ሁሉ ለተባበረሽ ሁሉ ክብር ምስጋና ይሁንልን። እናመሰግናቸዋለን፣ እንወዳቸዋለን።
እሺ፣ እግዚአብሔር ያክብር። የሚናገር አለ ከእናንተ?
ሀሳብ ቤት እንደሰራ ስንመጣ እዚህ እንዲያው እንኳን መጣችሁ እንኳን ነፍሳችሁ እዛ ተወጣችሁ ሲሉ በጣም ነው ያረከን። እና ጠዋት ማታ ቁርስ በልታችኋል፣ ምሳ በልታችኋል እያሉ የተቀበሉ እና እንደጎደለብን ጠዋት ቁርሳቸውን ልጆቻችንን እኛን መግበው በመጀመሪያ ልጆቻችንን መግበው ተቀጥሎ ደግሞ ተራ እየሰሩ እኛን መግበው ነው ያሉት። እና አንድም የጎደለብን ነገር የለም። በስርዓት ነው የተቀበሉ። እንኳን ነፍሳችሁን ይዛችሁ ወጣችሁልኝ ወገናችን ብላችሁ መጣችሁ ነው ያሉት። አንድ ነገር አልጎደለም። እና እግዚአብሔር እናንተንም በሰላም ያኑራችሁ፣ በቦታችሁ ተዘርያችሁ ዘር ይውጣላችሁ።
አሜን።
መድኃኒዓለም እንግዲህ ፈጣሪ ጠጋውን ያልብሳችሁ፣ ጠጋ ይጠብቃችሁ።
እሺ፣ የምትናገሪው ነገር ካለ?
እኛ ከሀገራችን ስንወጣ እንኳን ነፍሳችንን ለማትረፍ ልጆቻችንን እየተነሳን እየበረርን ነፍሳችንን እናዳን እንጂ እንዲህ አይነት አቀባበል እናገኛለን ብለን በህልማችንም አላሰብንም። በጣም በዚህ ቦታ በግድ ተንሰራርተን ስንደርስ በኃይል በደስታ በአጀብ አምጥተው እዚህ ቦታ አሳርፈው የራት ምሳችን ሳይጎልብን በስነ ስርዓት አንድ ነገር ሳይጎልብን በስርዓት አስገብተው መኝታ ሰጥተው ሁለመናውን አመቻችተውልን ተቀብለውናል። አሁንም ያሰባችሁ ወገኖቻችንን እግዚአብሔር ያስባችሁ፣ ቸሩ መድኃኔዓለም የድንግል ልጅ እሱ ያስባችሁ እንጂ እኛ እንኳን እኛ ቀርቶ ማንም ችለን መክፈል አንችልም። እሱ የድንግል ልጅ ያስባችሁ፣ እሱ ይክፈልልን። ማንኛውንም አድርጋችሁልናል። አሁንም ቢሆን ያለነው ቤታችንን ወገናችን ማንኛውንም ጥለን የወጣ ነው። ከማስቸገር ወገናችንን አልዳንም። እሱ አመቻቸልን ድረስ አምላካችን እርዱን ብለን ነው የምንለምናችሁ። አሁንም የረዳችሁን ወገኖቻችንን ዘራችሁን ይባርክላችሁ። የድንግል ልጅ አቡነ ገብረ መንፈስ ቅዱስ እመቤቴ ድንግል ይርዷችሁ። የረዳሽን እህታችንን ትልቅ ዘርሽን ብዙ ያድርግልን፣ ትልቅ ሙያ ያድርስልን፣ ወገናችሁን ይጠብቅልን። አያሉ አምላካችን ምንም የጎደለብን ነገር የለም። ግን ብትረዱንም አንጠላም ካላችሁልን ማለት ነው። እግዚአብሔር ያስብልናል፣ እግዚአብሔር ይረዳልናል ብለን እናመሰግናለን። እህታችንን ማሳሳቢዋን እግዚአብሔር ያስብልን፣ ወገንሽን ይደግፍልን፣ ትልቅ ብዙ ሙያ ያድርስልን አምላካችን።
አሜን።
የእኛ ሳይሆን እግዚአብሔር ያስበው እመቤቴ ድንግል የተሰደደችውን ስደት ተቀብላችኋልና እሱ ትልቅ ደረጃ ያደርስልን ሁላችሁንም የሩቁንም የቅርቡንም።
እሺ፣ እናመሰግናለን። እንደሰማችሁት ነው። ደብረ ብርሃን ላይ ምንም አይነት ሳናስገድዳቸው ያደረግንላቸውን ነገር እኛ ለሰው ብለን አይደለም፣ ለፈጣሪያችን ለሀቃችን ብለን ነው የምንሰራው። ስለዚህ የተቀበልናቸው ላይ ምንም አይነት ቅሬታ የላቸውም። የሚጎለን ነገር አለ ወደፊት እርዱን የሚለውን ነገር እንጂ ቅሬታ የለንም። ደብረ ብርሃኖች ተቀብላችሁናል፣ እግዚአብሔር ያክብርልን እያሉ ነው። አንድ ሰው ሁለት ሰው ስለተናገረኝ አይደንቀንም። ምክንያቱም ቅንነትን ከእናት ከአባቶቻችን የተማርነው ትናንት ዛሬ እየመጣ አይደለም። ቅንነት መልካምነት ማለት ነው። ከጥንትም አለ። ማንም ቢሆን ልብሳቸው ሳይቀር እያመጡ እየሰጡ ግን ትናንት መተህ ምንም ሳታይ እዚህ ጋር አልተረዱም አልታገዙም ብሎ ማውራቱ በጣም ይከብዳልና ለምታወሩት ነገር ትክክለኛ information ትክክለኛ መረጃ ሳይኖራችሁ ዝም ብላችሁ አታውሩ። እስካሁን ላረጋችሁት ነገር ራብዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ባለሽበት ፈጣሪ ይጠብቅሽ። እንዲሁም ደግሞ ሌሎቻችሁ የምታግዙ ካላችሁ አለሁ። እኔ ምንጊዜም ደብረ ብርሃን ላይ የምታመጡትን ነገር እንደዚህ ስለ ሀቅ እየሰራው ለማስረከብ ቃል እገባለሁኝ። እግዚአብሔር ባለንበት ጠብቀን። ሰላም ደሩልኝ። ወዳችኋለሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሆንላችሁ። የኢትዮጵያ ሰላም ለዘላለም ይኑርልን።